ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመረጡ አበይት ነጥቦች ተከታዮቹ ናቸው። ለላሊበላና ለጎንደር ከተሞች ከሰሞኑ የተደረጉ ዝግጅቶችን በተመለከተ ከወደ መንግስት በኩል ይፋ የተደረጉ መረጃዎችን የምናስደምጣችሁ ይሆናል። ለበርካታ ወራት በፋኖ ኃይሎች ቁጥጥር ስር የምትገኘው ወረዳና ከስፍራ የተሰማው መረጃስ ምን ይመስላል? በጥንቅራችን የምትሰሟቸው ወቅታዊ ጉዳዮች ናቸው። በኦሮሚያ ክልል አስገዳጅ የሚሊሻ ስልጠና ካምፖች ምን እየተከናወነ ይገኛል? በአዲስ አበባ ከተማ ዙሪያ በሚገኙ የአስገዳጅ ሚሊሻ ስልጠና ካምፖች የተሰሙ መረጃዎችን በጥንቅራችን የምናጋራችሁ ይሆናል። በኢትዮጵያ የመሬት መንቀጥቀጥ ከዕለት ወደ ዕለት እየበረታ መጥቷል። በአንድ ቀን ብቻ እጅግ ያልተጠበቀና በርከት ያሉ የመሬት መንቀጥቀጥ ክስተቶች ተስተውለዋል። የዘርፉ ተመራማሪዎች ለኢትዮጵያ ሕዝብም ሆነ በተለይም ደግሞ የመሬት መንቀጥቀጥ በሚከሰትባቸው አካባቢዎች ላሉ ነዋሪዎች ያስተላለፉትን ምክር እንደዚሁም ማሳሰቢያ እናጋራችኋለን። ሌሎች ወቅታዊ ጉዳዮች በዕለቱ የመረጃ ጥንቅራችን ተካትተዋል። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ለበርካታ ወራት በፋኖ ኃይሎች ቁጥጥር ስር ከምትገኘው የጎጃም ወረዳ ምን ተሰማ? በአማራ ክልል ምዕራብ ጎጃም ዞን ካለፈው ሐምሌ ወር ጀምሮ በፋኖ ታጣቂዎች ቁጥጥር ስር በሚገኘው ቋሪት ወረዳ ሁሉም የመንግስት ሰራተኞች ያለፉት 3 ወራት ደሞዝ እንዳልተከፈላቸው ለመገናኛ ብዙኃን ይፋ አድርገዋል። በዚህ ወቅት በወረዳው አገልግሎት የሚሰጡት ባንኮችና በከፊል የጤና ተቋማቱ ብቻ እንደሆኑም ዋዜማ ራዲዮ ከስፍራው ሰምቻለሁ ስትል ዘግባለች። ከጥቅምት ወር ወዲህ ያለው የሰራተኞች ደሞዝ የመከላከያ ሰራዊት ወደ ወረዳው ሲገባና ወደ ፍኖተ ሰላም የሸሹት የወረዳው አመራሮች ሲመለሱ ይከፈላል መባሉን ዘገባው አነጋገርኳቸው ያላቸው የመንግስት ሰራተኞች ገልጸዋል። የቋሪት ወረዳ አጎራባች በሆኑት ሰከላና ደጋዳሞት ወረዳዎች ግን መከላከያ ሰራዊት በቅርቡ በድጋሚ ወደ አካባቢዎቹ መግባቱን ተከትሎ ለ4 ወራት ተቋርጦ የቆየው የመንግስት ሰራተኞች ደሞዝ ሊከፈል እንቅስቃሴ እንደተጀመረም ለማወቅ ተችሏል። ከአማራ ክልል ጉዳይ አልወጣንም። ከሰሞኑ ወደ ታሪካዎቹ ሁለት የአማራ ክልል ከተሞች መንግስት በቂ ዝግጅት እያደረግኩ ነው ብለዋል። ላሊበላና ጎንደር ከተሞች ላይ የሚካሄዱትን ሰሞነኛ ሃይማኖታዊ በዓሎችን ምክንያት በማድረግ ዝግጅት እየተከናወነ ነው ተብለዋል። ለአብነት ያክል የኢትዮጵያ አየር መንገድ ወደ ላሊበላና ጎንደር ከተሞች ከመደበኛው በተጨማሪ ሌሎች በረራዎችን አዘጋጅቻለሁ ብለዋል። የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓላት በማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞቹ ከሚያደርገው መደበኛ ዕለታዊ በረራ ተጨማሪ በረራዎችን ስለማዘጋጀቱን ያስታወቀው። በዓላቱ በድምቀት እንዲከበሩ ሀገራዊ ኃላፊነቱን ለመወጣት ዝግጅትን ማጠናቀቁንም ነው የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ላይ ያስታወቀው። በዓላቱ ከሃይማኖታዊ ይዞታቸው ባለፈ ከተለያዩ የዓለም ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው ስለሆኑ የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በመመደብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቻለሁ ብለዋል። እነዚህ ተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ጭማሪ እንደሚደረግም ነው ያስታወቀው። በኦሮሚያ ክልል በአስገዳጅ የሚሊሻ ስልጠና ጣቢያዎች ምን እየተከናወነ ነው? በአስገዳጅ የሚሊሻ ስልጠና ጣቢያ በሰንዳፋ ከተማ ጠዋት ላይ ባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተሰምቷል። በኦሮሚያ ክልል ሰንዳፋ ከተማ የባጃጅ ሾፌሮችና የፈረስ ጋሪ አስጋሪዎች በአስገዳጅ ሁኔታ የሚሊሻ ስልጠና እንዲወስዱ በመደረጉ የባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተገልጿል። የከተማ ነዋሪዎች በትራንስፖርት እጥረት ችግር ላይ ስለመውደቃቸው ነው ያስታወቁት። በግዳጅ እንዲወስዱ እየተደረገ ያለው የሚሊሻ ስልጠና የተጀመረው ባሳለፍነው ሳምንት አርብ ታህሳስ 18 ቀን 2017 ዓ.ም መሆኑና እስከ ጥር ቀን 2017 ዓ.ም እንደሚቀጥልም ለመገናኛ ብዙኃን የተናገሩ የከተማ ነዋሪዎች በስልጠናው ሳቢያ ከጠዋቱ 12 ሰዓት ተኩል እስከ 3 ሰዓት ተኩል ትራንስፖርት እንዲገደብ ስለማድረጉ ነው የተሰማው። የሚሊሻ ስልጠናው መውሰድ ወደ ስራ ለመመለስ አስገዳጅ ቅድመ ሁኔታ መሆኑን የተናገሩ የባጃጅ አሽከርካሪ ስልጠናውን ያልወሰዱ የባጃጅ ሾፌሮች ፍቃድ እንደማያገኙ እንደተነገራቸው አስታውቀዋል። በከተማዋ የፈረስ ጋሪ የሚያሽከረክሩም ስልጠናውን በግዳጅ እንዲወስዱ መደረጋቸው ነው ይፋ ያደረጉት። ስልጠናውን ካጠናቀቅም በኋላ በምሽትና አስፈላጊ በሆነ ሰዓት የከተማዋን ጸጥታ በማስጠበቅ ስራ ላይ እንደምንሰማራ ተነግሮናልም ሲሉ ነው ያስታወቁት። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በትናንትናው ዕለት በተለይም በአዋሽ ተፋሰስ አካባቢ 10 የተመዘገቡ የመሬት መንቀጥቀጦች ተከስተዋል። በሀገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑም አመላክተዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁን በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ነው። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አተላ አየለ ተፈጥሯዊ ክስተት ጸጥ ብሎ ቆይተዋል። ነገር ግን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5 ነጥብ ደርሷል ሲሉ ለመገናኛ ብዙሃን ተናግረዋል። ከቀናት በፊት እሁድ ከሰዓት ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጦች ባህሪዎችን እያየን እንገኛለን ባይ ናቸው። ተፈጥሯዊ ክስተቶችን የሚያጠናውና የሚመዘግበው የአሜሪካ የጂኦሎጂ ሰርቬይ በኢትዮጵያ ትላንት ታህሳስ 1 ቀን በ24 ሰዓታት ብቻ 10 ርዕደ መሬቶች መከሰታቸውን መዝግበዋል። በትላንትናው ዕለት አዋሽ አካባቢ በሬክተር ስኬል 4.6 ሆኖ የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ሌሊት 10 ሰዓት ከ38 ላይ ደግሞ ለአምስተኛ ጊዜ አዋሽ አካባቢ ርዕደ መሬት ተከስተዋል። የመሬት መንቀጥቀጡ መተሃራ አካባቢ ሶስት ጊዜ፣ አቦ ሙሳ የተባለ አካባቢ ሁለት ጊዜ እንደዚሁ በተመሳሳይ መከሰቱም ታውቋል። ከቅርብ ጊዜ ወዲህ የመሬት መንቀጥቀጦች በኢትዮጵያ መደጋገማቸውና አቅማቸው መጠናከሩ ፍርሃትና ድንጋጤን የፈጠረ ሲሆን፣ ረዳት ፕሮፌሰር አታላይ ግን መደናገጥ አያስፈልግም ባይ ናቸው። ንዝረቱ እስከ አዲስ አበባ ድረስ ሊሰማ ይችላል። ነገር ግን በጉዳት ደረጃ አዲስ አበባ እስካሁን የተመዘገበ የለም። ወደፊትም በ150 160 ኪሎ ሜትር በላይ ሄዶ ጉዳት ያደርሳል ብለን አንጠብቅም ባይ ናቸው። ብዙ መደናገጥ አያስፈልግም። ርዕደ መሬቱ የተከሰተባቸው አካባቢዎች መጠነኛ ጉዳቶች ሊኖሩ ይችላሉ። ይህን ደግሞ በመስክ በትክክል ሄዶ ማጥናት ያስፈልጋል ሲሉ ሙያዊ ምክራቸውን ለግሰዋል። አፋር ክልል አዋሽ ፈንታሌ ወረዳ ትምህርት ቤቶችን ጨምሮ መንገዶችና ቤቶች በመሬት መንቀጥቀጥ ጉዳት እንደደረሰባቸው የአካባቢው ባለስልጣናት በምስል አስደግፈው ተናግረዋል። ፕሮፌሰር አታላይ አየለ ግን በአካል ተገኝቶ ባህሪው ምን ይመስላል፣ የጉዳት መጠኑስ እንዴት ነው የሚለውን በደንብ ማጥናት ያስፈልጋል ባይ ናቸው። በዓለም አቀፍ ደረጃ በሬክተር ስኬል እስከ 9.5 የሚደርስ ርዕደ መሬት ከፍተኛ የተባለ ደረጃን የሚይዝ ነው የሚሉት ባለሙያው፣ በኢትዮጵያ ከፍተኛ የተባለው የመሬት መንቀጥቀጥ በአጼ ምኒልክ ዘመነ መንግስት 6.8 ሬክተር ስኬል የሆነ ርዕደ መሬት መከሰቱን ተናግረዋል። ፕሮፌሰር አታላይ ሰሞነኛ ክስተቶች መካከለኛ ደረጃ የሚሰጣቸው ርዕደ መሬቶች መሆናቸውን ጠቁመው እነዚህ መንቀጥቀጦች የሚከሰቱባቸው ስፍራዎች ግን የጉዳት ደረጃቸውን እንደሚወስኑት ነው የሚገልጹት። ጉዳት ለማድረስ መሀል ከተማ ከተፈጠረ 3.0 ሬክተር ስኬል ጉዳት ሊያደርስ ይችላል። የተፈጠረበት ቦታ የት ነው የሚለው እንጂ አሁን የተፈጠረው ከፍተኛ ነው የሚባል አይደለም ሲሉ አብራርተዋል። በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችል ሲናገሩም ከዚህ ከፍ ሊል የሚችልበት እድል ይኖረዋል፣ እየቀነሰም ሊሄድ ይችላል። በቅርብ ጊዜ ግን የሚያቋርጥ አይመስልም ሲሉ ትንበያቸውን አስቀምጠዋል። ያጠራቀመውን ኃይል አሁን በያዘው መልክ አስተንፍሶ ያቆማል። በተለያየ ጊዜ እንደዚህ አይነት ክስተቶች የተለመዱ ናቸው፣ ምንም አዲስ ነገር አይደለም ሲሉ መተማመኛቸውን ሰጥተዋል። በመጨረሻም የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራ ፓርቲያችን ልንቀይራቸው ከማንችላቸው ታሪኮች ጋር ፈጽሞ ጸብ የለውም ሲሉ ተደምጠዋል። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ እንደሚሉት ከሆነ ብልጽግና ትላንት የስርዓተ መንግስት አስተዳደራችን አንድ አካል ሆነው ካለፉ ልንቀይራቸው ከማንችላቸው ታሪኮች ጋር ፈጽሞ ጸብ የለውም ሲሉ ይፋ አድርገዋል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የገዢው ብልጽግና ምክትል ፕሬዚደንት በመርህ ደረጃ ከትላንት ጀምሮ ዛሬን አሳምሮ ነገን የተሻለ በማድረግ በማመን የበለጸገች ኢትዮጵያን ለመፍጠር በመትጋት ላይ የሚገኝ ፓርቲ ነው ሲሉ አወድሰውታል። የብሔራዊ ቤተ መንግስት እድሳት አቧራን አራግፎ አሻራን የማኖር ስራም በዚህ እሳቤ የተቃኘ ነው ሲሉም ተደምጠዋል። ጥበብና ኢትዮጵያ፣ ስልጣኔና ኢትዮጵያ፣ ህብረ ብሔራዊነትና ኢትዮጵያ፣ ቀደምትነትና ኢትዮጵያ የአንድ ሳንቲም ሁለት ገጽታ የሆኑ በልኳ ተሰፍተው ስሟ ሲጠራ አብረው የሚነሱ ተቀጽላዎች መሆናቸውን በስፍራ የተሰደሩ መኪኖች፣ የንግስና ካባ፣ ዙፋኑም የተለያዩ ሀገራችን አካባቢዎች የሚገልጹ ስጦታዎችና ሌሎች መገለጫዎች ይመሰክራሉ ባይ ናቸው። ትላንት ታሪክ ነው፣ ዛሬ ቅርስ ነው፣ ነገ ውርስ ነውና እይታችንን ልዕልና መር ጉዞ ላይ በማድረግ ለሁላችን የምትሆን ኢትዮጵያን ለመፍጠር እንትጋ ሲሉ አቶ አደም ፋራ መልእክት አስተላልፈዋል። ፕሬዚደንት ታዬ አጽቀሥላሴ ቤተ መንግስቱ በእንደዚህ አይነት እጹብ ድንቅ ሁኔታ ታድሶ በማየቴ ደስታዬ ጥልቅ ነው ብለዋል። መኖሪያቸውን አራት ኪሎ በሚገኘው የጠቅላይ ሚኒስትሩ መኖሪያና መስሪያ ቤት ውስጥ እንዳደረጉ የሚነገርላቸው ፕሬዚደንት አምባሳደር ታዬ አጽቀሥላሴ ቤተ መንግስቱ ከፍ ያለ ኪነ ጥበብ የተላበሰ ህንፃ ብቻ አይደለም፣ የታሪካችን መድበል፣ የተጋድሏችን፣ የድሎቻችንና የአያሌ ፈተናዎች ውጣ ውረዶች የሚገለጽበት ድርሳን እንጂ ሲሉ ተደምጠዋል። ቤተ መንግስቱ በሶስት ምክንያት እንደተገነባ አስባለሁ። አንደኛ ዘመናዊነት ለማስተዋወቅ ንጉሠ ነገስቱ ከነበራቸው ጥልቅ ፍላጎት ጋር ይተሳሰራል። ሁለተኛው የፋሽስቱ ሙሶሊኒን ወረራ ካሸነፍንበት ጥቂት ዓመታት በኋላ መሆኑን ንጉሠ ነገስቱ ሊያስተላልፉ የፈለጉት መልእክት እንዳለ ያስገነዝባል። ሌላኛው ብርቱ ችግሮችን አሳልፈን ከመቼውም በተሻለ ሁኔታ ጠንክረን ተመልሰናል እንደማለት ነው ብለዋል። አዲስ አበባ የነጻነት ብርሃን እንድትሆን የሚያደርግም ነው ሲሉ ተደምጠዋል። ፕሬዚዳንቱ ቤተ መንግስቱ የዲፕሎማሲና የውጭ ግንኙነት መስተጋበር የሚታይበት ነው የሚሉት አምባሳደር ታዬ ቦታው ከንጉሠ ነገስታዊ ደማቅ ስብሰባዎች እስከ ውስብስብ የዲፕሎማሲ ድርድሮች እንደተካሄዱበት ዛሬም ድረስ አሻራው እንደሚታይ አስገንዝበዋል። ቤተ መንግስቱ የኢትዮጵያንና የአፍሪካን ዲፕሎማሲ ውጣ ውረድና ፍሰትን ማስተናግዷል ነው ያሉት። የአፍሪካ ህብረት መቀመጫ ወይንም የመጀመሪያው የአፍሪካውያን አህጉራዊ ድርጅት እንዲመሰረት የተደረገው በዚህ ቤተ መንግስት በተደረገው የውይይት ውጤት እንደሆነም አስታውሰዋል። ፕሬዚደንቱ የቤተ መንግስቱን ፋይዳና ቀጣይነት ላከበሩ ሰራተኞች ልዩ አድናቆትና ምስጋናም አቅርበዋል። ታሪክን ማወቅ፣ መጠበቅና ማስቀጠል ትውልዳዊ አደራና ኃላፊነት መሆኑን መገንዘብ ከዚህ ቤተ መንግስትም መማር ይገባል ባይ ናቸው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።